ሊቀ ካህናት ክፍል 2። ክፍል 1 ላይ ለሰዎች ድካም የሚራራ እንደሆነ አይተናል። ክፍል 2 ላይ ሕዝቡን ከኃጢአት የሚያድን በአሮን ዘሮች በኩል የነበረውን የክህነት አገልግሎት የሕዝቡን ኃጢአት ሊያስወግድ ሕሊናቸውንም ከበደላቸው ሊያነጻ የሚችል አቅም አልነበረውም። የሰዎቹ ኃጢአት በካህናት የእንስሳት መስዋዕት ለጊዜው ይሸፈን ነበር እንጂ አይወገድም። መስዋዕቶቹ እንዲያውም ቅዱስ ስፍራ ማለትም መቀደሱ ለእግዚአብሔር እንዲመች ወይም ለአምልኮ ብቁ እንዲሆን ያደርጋሉ እንጂ የሰዎችን ኃጢአት ከቶ አያስወግዱም። ዘሌዋውያን 16 ከ15 እስከ 19። ሕጉ ወደፊት ለሚመጣው መልካም ነገሮች ጥላ ነው እንጂ እውነተኛ አካል ወይም ዋናው አይደለም። በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡት ሰዎች ፍጹም ሊያደርጋቸው ከቶ አይችልም። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተዉ አልነበረምን? ደግሞ ለአምልኮ የሚያቀርቡት ሰዎች ለአንድና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነትን ባልተሰማቸውም ነበር። ነገር ውድ የዋዜማ ጸጋዬ ሚዲያ ተመልካቾች፣ ይህንን channel subscribe፣ like እና share በማድረግ እንዲሁም እንደዚህ መጽሐፍ ቅዱሳዊ አዳዲስ ቪዲዮዎች ሲለቀቁ ወደ እናንተ እንዲደርስ የደውል ምልክቷን መንካት አይርሱ። በየዓመቱ ኃጢአትን የሚያስታውሱ ናቸው። ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ ከቶ አይችሉም እንደተባለ ዕብራውያን 10 ከቁጥር 1 እስከ 4 አዲሱ መጽሐፍ ቅዱስ እትም። ካህን ሁሉ በየዓመቱ ቆሞ አገልግሎቱን ያከናውናል። ኃጢአትን ማስወገድ ከቶ የማይችሉትን እነዚህን መስዋዕቶች ዘወትር ያቀርባል። ካህናቱ የሚያቀርባቸው የብሉይ ኪዳን መስዋዕቶች ዕብራውያን 10 ከቁጥር 11 በጌታ ኢየሱስ ሞት የሚገኘውን ስርየት በአምሳላዊነት ትርጓሜ የሚያቀርቡ ብቻ ነበሩ። በራሱ የብሉይ ኪዳኑ የክህነት አገልግሎት ለት ያጋልጣል። እግዚአብሔር ከፍጹም ባህሪው የተነሳ ኃጢአትን አይቶ እንዳላየ ማለፍ አይሆንለትምና የኃጢአትን ይቅርታን የሚያስገኝ የራሱ መፍትሄ ማቅረብ ነበረበት። እዚህም በማያዳግም መልኩ የዓለምን ኃጢአት የሚያስወግድ ቅዱስና እንከን የለሽ የመስዋዕት በግ ያዘጋጃል። እናም እግዚአብሔር ይህን በግ ራሱ አዘጋጅቶ ላከ። ይህን ግን ያዘጋጀው ከውጭ ወይም ከሶስተኛ ወገን አይደለም፣ ከራሱ ውስጥ ነው። የእግዚአብሔር ልጅ የእግዚአብሔር በግ ሆነ። ልጁም እንደ በግ ሶስተኛ ወገን በመታረድ የዓለምን ኃጢአት ሊያስወግድ ፈቅዶ መጣ። ከጌታ ኢየሱስ በፊት ሰዎች መስዋዕታቸውን ወይም ስጦታቸውን ይዘው ወደ እግዚአብሔር ያቀኑ ነበር። አሁን ግን ሁሉን ያዘጋጀው እግዚአብሔር ሆነበት። በዚህ መስዋዕት ተነሳሽነቱ እግዚአብሔር ስለወደደ የሚና ለውጥ ተከፈተ። ሰው ከእግዚአብሔር ጋር ሊታረቅ አልጣረምና የችግሩ መፍትሄ የተገኘው ከተበዳዮቹ አይደለም። መፍትሄው ያበጀው ተበዳዩ ነው። መፍትሄው አምጪ፣ የመፍትሄው ጀማሪም ሆነ የመፍትሄው ፈጻሚ እርሱ ተበዳዩ እግዚአብሔር ነው። ብሉይ ኪዳን የሕዝቡን ኃጢአት ተሸክሞ ወደ ምድረ በዳ የሚለቀቀውና ስለ ሕዝቡ ኃጢአት መስዋዕት የሚሆነው እንስሳ የተለያዩ ናቸው። ዘሌዋውያን 16:10፣ ዘሌዋውያን 15 ከ21 እስከ 22። በእርግጥ የእስራኤላውያን የኋላ ታሪክ እንደሚያሳየው በምድረ በዳ የሚለቀቀው እንስሳ እነ ሕይወቱ ከመለቀቅ ይልቅ እንዲሞት በምድረ በዳ ከረጅም ከፍታ ላይ ወደ አዘሌቃ ይወረውሩት ነበር። ኢየሱስ ግን የዓለምን ኃጢአት ሁሉ ተሸከመ፣ ስለ ኃጢአታችንም መስዋዕት ሆነ። እዚህም ላይ መስዋዕቱንም ሆነ መስዋዕት አቅራቢው ካህን እርሱ ነው። ካህናቱ መቅደሱን መጋረጃ አልፎ የሚካሄደውን የስርዓት ሁን አያስፈልግም። ታዲያ ጌታችን በመስቀል ላይ በሚሞትበት ቅጽበት የቤተ መቅደስ መጋረጃ ላይ ወደ ታች ቢተረተር ይደንቃል። ኢየሱስ ክርስቶስ የቀረበው መስዋዕት ከብሉይ ኪዳን መስዋዕት በእጅጉ ይልቃል፣ የኃጢአት ይቅርታን በምልክት አስገኝቷልና። ስርየቱ ሂደት ውስጥ ሊቀ ካህናቱ ሙሉ በሙሉ ብቻውን መሆን ይጠበቅበታል እንጂ ስራውን የሚያግዝ አንድም ረዳት አይኖረውም፣ አይፈቀድም። ሊቀ ካህናታችን ኢየሱስ ክርስቶስ ኃጢአታችንን ሊያሰሪ በዚህ መልኩ ብቻውን ነበር። ኢየሱስ መስዋዕት አቅራቢ ካህን ብቻ ሳይሆን ራሱ መስዋዕት ነው። መደረግ የነበረበትን ሆኖም እኛ ማድረግ የማንችለውን ነገር እሱ አድርጎልናል። ከዚህ በኋላ ኃጢአትን ለማስወገድ ከኛ አንዳችም ነገር አይጠበቅበትም። ፍጹም ሊቀ ካህናት ፍጹማን መስዋዕት አቅርቧል። ቀደምት ሊቃነ ካህናት ለሕዝቡ ጊዜያዊ እፎይታን ሊያስገኙ መስዋዕትን እየያዙ ወደ ቅድስተ ቅዱሳን ይገቡ ነበር። ኢየሱስ ግን የዘላለም ቤዛችን ሊያስገኝ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንድና ለመጨረሻ ጊዜ ገባ።
ዕብራውያን 9:12 አዲሱ የመጽሐፍ ቅዱስ እትም። ኢየሱስ መስዋዕት ብቻ ሳይሆን ወደ መቅደሱ መግባቱም ለአንድና ለመጨረሻ ጊዜ የሆነ ነው። ሌሎቹ ግን በየዓመቱ ይደጋግሙ ነበር። ዕብራውያን 9 ከ7 እስከ 12። ክርስቶስ በገዛ ደሙ ወደ መቅደስ በመግባቱ ክርስቶስና ደሙ የተነጣጠሉ አድርገን ማሰብ ማንም የለበትም። ክርስቶስ ሊቃነ ካህናት መስዋዕትን ነውና፣ ይህም ከብሉይ ኪዳን ጥላ እጅጉ ይልቃል። ምክንያቱም የብሉይ ኪዳን ጥላዎች ሊቀ ካህናቱ ስለ ሕዝቡ መስዋዕት ማቅረቡን እንጂ ሊቀ ካህናቱ የራሱን መስዋዕት ማቅረብ አይናገርም። ብሉይ ኪዳን ኃጢአት መስዋዕት ሲቀርብ ኃጢአተኛውን የሚወክልና በኃጢአተኛው ምትክ የሚቀርበው የታረደው በግ ወይም ፍየል እንጂ መስዋዕት አቅራቢው ካህን አይደለም። መስዋዕቱ ያለ ካህኑ ኃጢአተኛውን ሲወክል በቂ ነው። ታዲያ የካህኑ ስራ ምንድን ነው? በብሉይ ኪዳን በስርየት ቀን መስዋዕት የሚያቀርበው ሊቀ ካህናቱ ነው። መስዋዕቱ ኃጢአተኛውን ሊወክል በቂ ቢሆንም ካህኑ በሌለበት በጉ ወይም ፍየሉ በመስዋዕትነት ወደ እግዚአብሔር አይቀርብም። መስዋዕቱ ራሱን በመስዋዕትነት ለመስዋዕት ተቀባዩ ለማቅረብ አይቻለውምና ሊቀ ካህናቱ መስዋዕት በሚያቀርብበት ጊዜም የመስዋዕቱን ደም በመሰዊያው ላይ በመርጨት ሕዝቡንና ቤተ መቅደሱን የመገናኛውን ድንኳን ከርኩሰት ያነጻል። ዘሌዋውያን 16 15 እስከ 19። በዚህም እግዚአብሔር በክዳኑ መሰረት ከሕዝቡ ጋር እንዲኖር ለማመቻቸት መሰዊያውን ያበጃል። ስለዚህም በመስዋዕቱ ራሱን በራሱ ለእግዚአብሔር ሊያቀርብ አይቻለውምና ይህ ካህን በመስዋዕት የለም። ይህን በልቦናችን ስንጨብጥ ነው በተምሳሌቶቻችንና በትምህርቶቻችን የታጨቀውን የዕብራውያንን መልእክት ጭብጥ የምናስተውለው። ኃጢአተኞች ምትክ መስዋዕት ሆኖ የቀረበው ኢየሱስ ክርስቶስ ነው። እግዚአብሔር አስቀድሞ በመሰዊያው ላይ እንዲደረግ የፈለገ ሁሉ በመስቀል ላይ ሆኗል። የኢየሱስ መስዋዕትነት ለሁሉ ይበቃል። ነገር ግን ይህ መስዋዕት ለእግዚአብሔር መቅረብ አለበት። እናም በሰማያዊ ስፍራ ይህን መስዋዕት ለእግዚአብሔር ያቀረበው ደሙን ይዞ ወደ ቅድስተ ቅዱሳን ሰማዕት መቅደስ የገባው ኢየሱስ ክርስቶስ ነው። ዕብራውያን 9:12። እንከን የለሽ ካህን እንከን የለሽ መስዋዕት ለእግዚአብሔር አቀረበ። የቅዱስ ካህን የገዛ ደሙን ይዞ ወደ ቅድስተ ቅዱሳን ገባ። ከሁሉ የሚሻለውን ካህን ከሁሉ የተሻለውን መስዋዕት በምትሻለው መቅደስ ውስጥ አቀረበ። ሊቀ ካህናቱ ኢየሱስ መስዋዕቱን ኢየሱስ ምንኛ ድንቅ ነው! ካህናት የሚያቀርቡት መስዋዕት በሕዝቡና በእግዚአብሔር መካከል ያለውን ግንኙነት ቢያድስም እግዚአብሔር እንዲህ አይነቱን መስዋዕት ያካሄደ ዘላቂነት እንዲቀጥል እቅዱ አልነበረም። የክህነት ስርየቱና መስዋዕቱ ወደፊት የሚመጣውን የተሻለ ክህነትና መስዋዕት በአምሳላዊ ትርጓሜ በጥላነት የሚወክል ብቻ ናቸው። ዕብራውያን 1 ዕብራውያን 10 ቁጥር 1 እስከ 18። ዓመታዊው ዕብራውያን 9 7 እስከ 25፣ ዕብራውያን 10 ቁጥር 1 እስከ 3 ሆነ ዕለታዊዎቹ ዕብራውያን 7 ከቁጥር 27፣ ዕብራውያን 10 11። ብሉይ ኪዳን መስዋዕቶች እውነተኛና ኃጢአት ይቅርታን አያስገኙም። በክርስቶስ ሞት የሚገኘው ፍጹም ይቅርታ በጥላነት የማመልከት ፋይዳ ብቻ ነው ነበራቸው። አሁን ግን አካሉ ተገለጠ። ሁሉ የኃጢአት ይቅርታ በክርስቶስ ተገኘ። ክህነት ስርየትና ክዳን እርሱ ሸምነዋልና። አሮን ክህነት የአሮን ክዳን አካል ነው። አሁን ግን ክህነቱ ስርየቱ ሲለወጥ ክዳኑም አብሮ መለወጥ ነበረበት። ተለወጠ። በኢየሱስ ሊቀ ክህነትነት አዲስ ኪዳን ተመርቆ ከፈተ። ዕብራውያን 8። በዚህም ላይ የብሉይ ኪዳን ሊቃነ ካህናት መስዋዕት የሚያቀርቡበት የቃል ኪዳን ሕዝብ ለሆነችው ለእስራኤል ብቻ ነው። ከዚህም ውጪ ለሌሎች ሕዝቦችና መስዋዕቱን ያቀርቡበት ወይም ለሌሎች ሕዝቦች በእግዚአብሔር ፊት የወከሉበት ጊዜ ከየትኛውም ኖሮ አያውቅም። የስርየት መስዋዕታቸው ለእስራኤል ብቻ ነበር። በበጎችና በፍየሎች ደም የተመረቀው አሮጌው ክዳን በዚህ የተለየ የሚያደርግበት አቅምም አልነበረው። በኢየሱስ ክርስቶስ ደም የተመረቀው አዲሱ ክዳን ግን ለዓለም ሁሉ ይበቃል። የዓለምን ኃጢአት ሁሉ የሚያስወግደው የእግዚአብሔር በግ ዮሐንስ 1:29። መስዋዕቱ ለዓለም ሁሉ ነው። ላለፉትና ለሚመጡት ትውልዶች ሁሉ የሚተርፍ የአዲስ ኪዳን ጉልበት እስከዚህ ይሰራል። ይህም ሊሆን የቻለው የኢየሱስ ሰው ብቻ ሳይሆን አምላክም በመሆኑ ነው። ነቢዩ ኤርምያስ ስለ አዲሱ ኪዳን ሲተነብይ በደላቸውን እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ አላስብምና በማለት እግዚአብሔር ተስፋ መስጠቱን ገልጦ ነበር። ኤርምያስ 31 ከቁጥር 34፣ ዕብራውያን 8 17 12። እግዚአብሔር መርሳት አያውቅምና አላስታውስም ወይም አላስብም ስል ግን ከአእምሮ ጋር የተያያዘ አስታዋሽነት ወይም አእምሯዊ ትውስታን አይመለከትም። ማሰብ በጉዳዩ ላይ እርምጃ መውሰድ ነው። ስለዚህ እግዚአብሔር በደላችንን አያስብም ወይም አያስታውስም ማለት ኃጢአታችንን በሚመለከት ከዚህ በኋላ ምንም እርምጃ አይወስድም ወይም ለበደላችን የሚመጣውን ቅጣት አያመጣም ማለት ነው። በእንከን የለሹ ሊቀ ካህናት የቀረበው እግዚአብሔር አብ ስለ ተቀበለው ምሉዕና የተሟላ የኃጢአት ይቅርታን አስገኝቷል። በክርስቶስ ደም የዘላለም ቤዛነት ተፈጽሟልና። ስለዚህም ኃጢአታችንን የኃጢአትን ይቅርታ እንደተገኘ ከእግዚአብሔር ጋር እርቅና ሰላም እንደወረደ ብቻ ሳይሆን ይህ ሁሉ በአስተማማኝ መሰረት ላይ እንደተመሰረተ መረዳት ያስፈልጋቸዋል። የብሉይ ኪዳን የእንስሳ መስዋዕት በማቅረብ ላይ ብቻ የተወሰኑ ነበር እንጂ ስለ ሕዝቡ ሕጉን የሚፈጽሙ አልነበሩም። የኢየሱስ ክርስቶስ ሊቀ ክህነትነት ከዚህ የተለየ ነው። የእርሱ ክህነት ከግድግዳ እስከ መቃብር የነበረው የመታዘዝ ሕይወቱን ያካትታል። ካህናት ሕጉ ሲጣስ ቀዳሚውን መድፈኛ ብቻ ያበጃል። እርሱ ግን በሁለተኛ አዳምነቱ እግዚአብሔር ታዞ በመኖር ዘላቂ መፍትሄ አግኝቷል። ውድ የሚዲያችን ተመልካቾች፣ አሁንም አዳዲስ ቪዲዮዎችን በምን አይነት ጉዳይ እንደምንሰራላችሁ በ comment ላይ አስቀምጡልን።